ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 24 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። አጫጭር መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተ መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ የተለያዩ መረጃዎችን ይዣለሁ። የተለመዱ የግንባር መረጃዎችን አሰማችኋለሁ። በህወሓት ሁለቱም ታጣቂዎች መካከል ግጭት ተፈጥሯል። ከዚህ ጋር በተያያዘም አዳዲስ መረጃዎች ወጥተዋል። እንዲሁም ደግሞ ከስምሪት ቀጠና መውጣትን በተመለከተ እንደዚሁ የክፍለ ጦር ግማሽ ሰራዊት የሚያክልም እንደዚሁ ወጥቷል ተብሏል። ይህንን በተመለከተ ወታደራዊ አዛዦችንም በተመለከተ ዝርዝር መረጃዎችን በሰዓት ከማድረሳችሁ መረጃዎች መካከል ናቸው። በተለያዩ አካባቢዎች የተደረጉ ያሉ አውደ ውጊያዎችን እና የቀጠለውን ዘመቻ ማዕበልን በተመለከተ እንደዚሁ ተጨማሪ መረጃዎች አሉኝ። የተከታተላችሁ አብራችሁ እንድትቆዩ ነው በድጋሚ በአክብሮት የምጋብዛችሁ። እስከ መጨረሻው አብራችሁ ከቆያችሁ አጫጭር መረጃዎችን፣ የውሎ የግንባር መረጃዎችን በስልካችሁ፣ በሞባይላችሁ አሊያም በቴሌቪዥናችሁ እየተከታተላችሁ አዳዲስ መረጃዎችን ታገኛላችሁ። አስተያየትና ሀሳብም እየሰጣችሁ ስለሆነ በእጅጉ የማመሰግነው። በርካታ ሀሳቦችና አስተያየቶች አድርሳችሁኛል። ካደረሳችሁኝ ሀሳብና አስተያየቶች መካከል በዚህ ሰዓት እንግዲህ ቀልቤን ከገዙት መካከል በአዲስ አበባ ዙሪያ የሚፈጸሙ አጠቃላይ ክስተቶችን በተመለከተ ዘገባ በሚቀርብበት ጊዜ ሸገር ከተማ አስተዳደር በኦሮሚያ ክልል ውስጥ ነው እያላችሁ በተደጋጋሚ ትዘግባላችሁ። ይሄ ትክክል አይደለም። እነዚህ አካባቢዎች ሸገር ከተማ የተባለው የአዲስ አበባ የገጠር ቀበሌዎች እና ሳተላይት ከተሞችን ኦህዴድ በወረራ ይዞ በቅርብ ጊዜ የወሰደው ነው የሚል እና በዚህ መንገድ ሚዲያዎቹን ቢቃኙ የሚል መሰረታዊ አስተያየት ተቀብያለሁ። ያው እንግዲህ ይህንን በተመለከተ ያው አሁን ለዘገባ ሲሰራ የብዙ ሰዎች የሚረዱት ያለውን አጠቃላይ አወቃቀር በተመለከተ ከዛ አንጻር ዘገባዎች የተለመዱ ሆነው ነው እንጂ ያላቸው ጥያቄ ትክክል ነው። አሁን ኦህዴድ ብልጽግና በርካታ አካባቢዎችን በኃይል ከተቆጣጠረ በኋላ የፖለቲካ፣ የዲሞግራፊ፣ የማህበረሰብ እንዲሁም ደግሞ የኢኮኖሚና ማህበራዊ እንቅስቃሴዎች ሙሉ በሙሉ እየለወጠ ነው የሚገኘው። በኦሮሚያ ክልል በተለያዩ አካባቢዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ እንኳ በሃይማኖት ጉዳይ ሳይቀር ጣልቃ በመግባት በርካታ ጉዳዮችን እየለወጠ ነው። እንደ ስኬት የሚያወሩት ባለፉት 5 ዓመታት እና ባለፉት 6 ዓመታት በኦሮሚያ ክልል ውስጥ የኢትዮጵያ ሰንደቅ ዓላማ እንዳይውለበለብ፣ የኢትዮጵያ ሰንደቅ ዓላማ ምልክቶች ያሉባቸው አልባሳቶች በአደባባይ እንዳይታዩ አድርገናል ብለው በስኬት የሚያቀርቡት ይህንን ነው። እንዲሁም ደግሞ ትልልቅ ከተሞችንም እንደዚሁም ደግሞ ነባር የቦታ ስያሜዎችንም በመቀየርና በመለወጥ ከዚህ አንጻር የሚያደርጓቸው እንቅስቃሴዎች ትክክል ነው፣ ትኩረት ያስፈልገዋል። እንግዲህ አንድ ትግልም ሲደረግ ይሄ ነው የታሪክ ማካካሻና ተበድለናል፣ ተጨቁነናል ከሚል በመነሳት እንግዲህ ከ1983 ጀምሮ ክልል ከተዋቀረ ጀምሮ፣ በነገራችን ላይ በአንድ ወቅት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ነጋሶ ጋር በነበረን ቆይታ አንድ ነገር ነግሮኛል። ምንድን ነው? ሰላሌንና ሸዋን አብዛኛውን የአማራ ክልል አካል ተደርጎ መጀመሪያዎቹ 45 ቀናት ወደ ክልል ተዋቅሮ ነበረ። በኋላ ለእኛ ሲሰጡን እኛም ገርሞናል ነው ያሉት። ዶክተር ነጋሶ ናቸው ይህንን የተናገሩት። ዶክተር ነጋሶ ሌላም ጉዳይ ነግረውኛል። እንግዲህ በአንድ ወቅት እሳቸውም ኦሮሞ እንዳልሆኑ ነግረውኛል። ዳሞታ የሚባል ብሔረሰብ እንደነበረ ከዚህ ከምዕራብ ሸዋ ከግንደበረት እስከ ወለጋ ድረስ ባሉት አካባቢዎች የዛ ብሔረሰብ አባላት እንደሆኑና እነሱ በሂደት በሞጋሳ ወደ ኦሮሞነት እንደተለወጡ ነግረውኛል። በርካታ ቦታዎችን እንግዲህ ወደ ምስራቅ ኢትዮጵያ ስንሄድ እና አሰበ ተፈሪ ስማቸው እየተለወጠ ነው የሚገኘው። ናዝሬት ስሙ ተለውጧል። ዝዋይ ስሙ እየተለወጠ ነው የሚገኘው። የናዝሬት፣ ደብረ ዘይት እንዲሁም ደግሞ ሆሳናን፣ አምቦን ጨምሮ ብዙ ከተሞች እንግዲህ ኦህዴድ ስያሜዎችን እየለወጠ ነው የሚገኘው። አሁን አዲስ አበባንም በዓለም አቀፍ ደረጃ በእነሱ አጠራር ለማስመዝገብ እየተንቀሳቀሱ ነው የሚገኙት። አሁንም ሚዲያዎችንም ጭምር ፊንፊኔ የሚል እያለማመዱ ነው የሚገኙት። ምንም እንኳ ትርጉሙ አማርኛ ነው የሚል መከራከሪያ ቢመጣባቸውም ለማንኛውም ያለው አደገኛ የሆነ የመስፋፋት ጉዳይ ግልጽ ነው፣ ግልጽ ነው። ይህንን አስተያየት የተቀበልኩት እነዚህ ማብራሪያዎችን ለመጨመር ነው። ወደ መረጃዎች እሄዳለሁ። በዚህ ጉዳይ በነገራችን ላይ ልታነቧቸው ከሚገቡ መጽሐፍቶች መካከል በተለይ አሁን ባለው የኢትዮጵያ political history ሙግት ላይ፣ የፖለቲካና የታሪክ ሙግት ላይ መሰረታዊ እውቀት ከሚሰጧቸው መካከል እኔ ካነበብኳቸው መካከል የፕሮፌሰር ስረገው ሀብለስላሴ ዳግማዊ አፄ ምኒልክ የኢትዮጵያ ዘመናዊ ስልጣኔ መስራች የሚል መጽሐፍ አለ። ከ17ኛው የኦሮሞ መስፋፋት ጋር በተያያዘና ወረራ ጋር በተያያዘ በርካታ ዝርዝር ጉዳዮችን ይዟል። እስከ አዲስ አበባ እና እስከ አፄ ምኒልክ ዘመነ መንግስት፣ ከዛ በኋላም ቅርብ ጊዜ ከወጡት መካከል በራራ ቀዳሚት አዲስ አበባ የሚለው መጽሐፍ ጨምሮ የነ ፕሮፌሰር እንደዚሁ የነ ፕሮፌሰር የአዲስ አበባ ዩኒቨርሲቲ መምህራን የነበሩት መርዕድ የተለያዩ መምህራን እነሱ ልታነቡ ትችላላችሁ። ከፕሮፌሰር ስረገው ስላሴ ባሻገር እንግዲህ ታዋቂ ታሪክ ጸሐፊዎች የጻፉት አለ። ባለስልጣናት ጭምር የነበሩት የኦሮሞ ተወላጅ የሆኑት የጻፉት እነ ድሬሳ ልጆች እነሱ እንግዲህ ሁለቱም የታሪክ መጽሐፍትን ጽፈዋል። እነሱን ልታነቧቸው ትችላላችሁ። አመሰግናለሁ። ወደ መረጃዎቹ ልሄድ። ወደ መረጃዎቹ ሲሄድ ዛሬ የአማራ ፋኖ ህዝባዊ ድርጅት አንደኛ ዓመት ጉባኤውን ማጠናቀቁን አስመልክቶ መግለጫ አሰራጭቷል። የህዝባዊ ድርጅቱ አንደኛ አንድ ዓመት የመጣበትን ጉዞ መገምገሙና ለ12 ተከታታይ ቀናት ጉባኤ ማድረጉን ነው የገለጸው። ለ12 ቀናት በነበረው ጉባኤ የእዝ፣ የኮር፣ የስራ አስፈጻሚ አመራሮች የተገኙበት ረጅም ቀናት የፈጀ ጉባኤ ተደርጓል። በአጠቃላይ በዋናነት በሰራዊቱ አጠቃላይ ቁመና፣ በህዝቡ ሁለንተናዊ ሁኔታ፣ ከውስጥና ከውጭ ኃይሎች ጋር ስለሚኖረው ግንኙነትና አንድነትን በተመለከተ፣ የኢትዮጵያና የምስራቅ አፍሪካ ቀጠናዊና ወቅታዊ ጉዳዮች እንዲሁም ደግሞ ዓለም አቀፍ የፖለቲካና ኃይል አስተላለፍን ጨምሮ በተለያዩ ጉዳዮች ላይ ስለመነጋገሩ ነው እንግዲህ መግለጫው የሚገልጸው። በዚህም ግምገማዎች ተደርገዋል፣ አቅጣጫም ተቀምጧል። በዚህ 13 ነጥቦች ተነስተዋል። በመግለጫው በአቋም መግለጫ ተቀምጠዋል። በአጭሩ ነጥቦቹን ለመመልከት በዚህ ግምገማ መሰረት ጉባኤው ባለ 13 የአቋም መግለጫ አውጥቷል። አንደኛ፣ ድርጅቱ የመጀመሪያው ጉባኤ ነው የተደረገው። ጉባኤው በስኬት መጠናቀቁን ገልጾ መስዋዕትነት በከፈሉ የድርጅቱ ከፍተኛ አመራሮች ስም ይሄ ጉባኤ ተሰይሟል። በዚህም እንግዲህ በአካባቢው ተጽዕኖ ፈጣሪ ከነበሩት የፋኖች መካከል ፋኖ ከፍ ያለው ደሴና እንዲሁም ደግሞ ኮሎኔል ታደሰ በእነሱ ስም ይሄ ጉባኤ ተሰይሞ ከፍ ያለው ቃል ኪዳን ታደሰ ተብሎ ይሄ ጉባኤ እንደተሰየመ መግለጫው ይገልጻል። በሁሉም ጠቅላይ ግዛቶች የሚገኙት በጎንደር ጠቅላይ ግዛት፣ በጎጃም ጠቅላይ ግዛት፣ በሸዋ ጠቅላይ ግዛት፣ በወሎ ጠቅላይ ግዛት የሚገኙ መጠሪያዎች ተመሳሳይ እንዲሆኑ፣ ተመሳሳይ ሆነው እንዲጠሩ የጠቅላላ ጉባኤው ማዕከላዊ ኮሚቴ አስመርጦ ኮሚቴ አቋቁሟል። ይህንን የሚመለከት ሌላ የሰራዊቱ መተዳደሪያ ህገ ደንብ፣ ማዕረግ፣ የጥበቃና ፕሮቶኮል ኃላፊነትም የተመለከተ ጉዳይም እንደዚሁ የውስጠ ደንብ ስለመጽደቁ መግለጫው በሶስተኛ ተራ ቁጥር ላይ አሳይቷል። አራተኛ፣ የዘመቻ ወታደራዊ እቅዶችን በተመለከተ ውይይት ቀርቦባቸው የክረምት ዘመቻዎችና በሚስጥር የሚያዙ ወታደራዊ እቅዶች እንደዚሁ በጉባኤው ጸድቀዋል ነው የተባለው። አምስተኛ፣ ብዙም ውሃ በማያነሱ ምክንያቶች ከድርጅቱ ለወጡ መሪዎችና ለሌሎቹ ጥሪ አቅርቧል። አፋድ አሁንም በሩ ክፍት ነው። በውጭ ያሉ ወገኖች ለአንድነቱ ልባቸውን ክፍት አድርገው እንዲመጡና ምቹ ሁኔታ እንዲፈጥሩ ሲል ጥሪ አቅርቧል። ይህ አንድነትን በተመለከተ የቀረበ ጥሪ ነው። ስድስተኛው፣ በሚዲያ በኩል ክፍፍልን በመፍጠር የጎጂ ወይም ደግሞ አፍራሽ ፕሮፓጋንዳ ሲሰሩ የነበሩ አካላት እርማት እንዲያደርጉና ከስህተታቸው እንዲወጡ ድርጅቱ የሚዲያ አጠቃቀም በተመለከተም እንደዚሁ ውሳኔ ማሳለፉን ስድስተኛ ተራ ቁጥር ላይ የተቀመጠው መግለጫ ያሳያል። ሰባተኛ፣ ከስርዓቱ ፖለቲካዊ፣ ወታደራዊ ተቋማት፣ የደህንነት፣ የስለላ ተቋማት ውጭ አሉ። ሌላው ማህበራዊ አገልግሎት መስጫ ተቋማት እንደ ትምህርት፣ ጤና፣ ግብርና የመሳሰሉ ተቋማት አገልግሎታቸውን እንዲጀምሩ ጥሪ ሲያቀርብ እነዚህ ተቋማት አገልግሎት ሲጀምሩ አስፈላጊውን ትብብር እንደሚያደርግም እንደዚሁ ገልጿል። ስምንተኛ፣ በማንነት ጉዳይ ውድ ሕይወት የተከፈለባቸውን የወልቃይት ጠገዴ፣ ጠለምት፣ መተከል፣ ራያና ሌሎች ግዛቶችን በተመለከተ አሁንም ቀይ መስመር መሆናቸውን በስምንተኛ ተራ ቁጥር አስቀምጧል። በዘጠነኛ ተራ ቁጥር ከአራቱም ጠቅላይ ግዛት ውጭ በሌላው አካባቢ ያለው ትግል አምስተኛ ጠቅላይ ግዛት ተቋቁሞለት እንዲመራ እንደዚሁ ውሳኔ ተወስኗል ተብሏል። ሌላው ከብልጽግና ጋር ያሉ ወታደራዊ መሪዎችን በክብር ስለመቀበልና በብልጽግና ውስጥ ያሉ ወታደራዊ መሪዎችን እስካሁን ድረስ በአግባቡ አለመጠቀምን ወይ ደግሞ ሲመጡ በክብር አለመያዝን እነሱን አለመጠቀም ተገምግሞ አሁን በክብር እንዲመጡና አቀባበል እንደሚደረግላቸው በጥሪ አቅርቧል። 11ኛ ለዲያስፖራ ለውጭ ለሚኖረው ለድጋፍ ለድርጅቱ እውቅና በሰጣቸው የአስተባባሪ ኮሚቴዎች በኩል ሁሉም ስራ እንዲሰራና ሌሎቹ በነግዛቸው በለጠ ከሚመራው ድጋፍ አስተባባሪ ኮሚቴ ጋር አብረው እንዲሰሩ ዓለም አቀፍ የዲያስፖራ ጥሪ አቅርቧል። ለአባላቱና ለመላው ሰራዊቱ እንደዚሁ የትግሉ ሁኔታና ሌላውን በተመለከተ አጠናክረው እንዲቀጥሉ ጥሪ አቅርቧል። ለዓለም አቀፍ ማህበረሰቡም በአብይ አህመድ ላይ እንደዚሁ ጫና እንዲያደርግ ለዓለም አቀፍ ማህበረሰቡም ጥሪ አቅርቧል። እንግዲህ የአማራ ፋኖ ህዝባዊ ድርጅት ባለፈው ዓመት ሰኔ 27 ከተመሰረተ በኋላ በአንደኛ ዓመት ጠቅላላ ጉባኤውን አድርጎ ዛሬ ሰኔ 27 ልክ በአንደኛ ዓመቱ ይህንን መግለጫ ሰጥቷል። ወደ ሌሎች መረጃዎች ስንሄድ ወደ ህወሓትን የተመለከተ መረጃን የሚያስከትለው የህወሓት ኃይል ድንበር ጥሶ ወደ አፋር ክልል ገብቷል ተብሏል። ከሰዓት በኋላ በወጡ መረጃዎች የህወሓት ኃይል በራያ አዘቦ ዋጅራት ግንባር ወደ አፋር ዘልቆ መግባቱን የወጡ መረጃዎች ያሳያሉ። ወደዚህ ዘልቆ የገባው ኃይል Army 43 እየተባለ የሚጠራው የህወሓት ኃይል ነው። Army ው ከጀኔራል ዮሐንስ የደቡባዊ ግንባር አዛዥ እንዲሁም ደግሞ ሌላው ከፍተኛ አዛዥ ወዲ ብርሃኔ ትዕዛዝ ተቀብሎ ነው ቶንሳ ተብሎ በሚጠራው የአፋር ክልል በኩል ዘልቆ የገባው ተብሏል። የድሽቃና የሞርተርም ተኩስ ነበር ሲሉ ነው እንግዲህ ራያ አካባቢ ያሉ የመረጃ ምንጮች ይህንን የገለጹት። በመጋሌ ወይ ደግሞ እንግዲህ ነፃ መሬት እያሉ የሚጠራው የትግራይ ሰላማዊ ኃይል በሚጠራው ወታደራዊ ዝግጅት ሲያደርግበት በነበረው ቦታ ነው እነዚህ የትግራይ ታጣቂዎች ዘልቀው የገቡት። የትግራይ ሰላማዊ ኃይሎች ወደ ትግራይ በአራት አቅጣጫዎች ሰሞኑን እንቅስቃሴ ማድረጋቸው ይታወቃል። በዚህ ምክንያት ለዚሁ የህወሓትም ኃይል ወደ አፋር ዘልቆ የገባው ይህንን እንቅስቃሴ ለመግታት እንደሆነ ነው። በጀነራል በየነ ገብረ እግዚአብሔር የሚመራው የትግራይ ሰላማዊ ኃይሎች እየተባለ የሚጠራው በአብዓላ ወደ መቀሌ፣ በጨርጨር ወደ ራያ፣ በአንደርታ በኩል እንደዚሁ ወደ ትግራይ መቀሌ፣ በዋጅራት በኩል እንደዚሁ ወደ ማይጨው ቀጠናዎች ለመግባት በአራት አቅጣጫዎች እንቅስቃሴ ላይ እያደረገ በነበረበት ሰዓት ከሁለት ቀናት በፊት በአካባቢው እንደዚሁ የድሽቃ ተኩስና የተኩስ ልውውጥ ነበረ። የደረሰው ጉዳት አልታወቀም። ይህንን ተከትሎ በወቅቱ የህወሓት ውሳኔዎችን አሳልፏል። በአባላ በኩል የመጣው ኃይል በአስቸኳይ መመታት አለበት የሚል ትዕዛዝ ማስተላለፉ ይታወቃል። የትግራይ ሰላማዊ ኃይሎች የሚባሉት እንግዲህ ወታደራዊ ዝግጅት እያደረጉ ነው። ሰላማዊ ኃይሎች ነን የሚሉት በጀነራል በየነ ገብረ እግዚአብሔር የሚመራው የእነሱ ደግሞ ጥሪ አቅርበዋል ለትግራይ ወጣቶች እና ለትግራይ ታጣቂ ኃይሎች። ዛሬ ለተፈጸመው ወረራ ኃላፊነቱን ኋላ ቀር ቡድኑና ከኮር በላይ ያሉ ወታደራዊ አመራሮች ይወስዳሉ ብለዋል። የትግራይ ወጣት ማሌሊት ቡድን ወይ ደግሞ እንግዲህ የቀድሞ ህወሓት ማለት ነው ውድቀቱ ስለደረሰ አስቸኳይ ውሳኔ እንዲወስን ጥሪ አቅርቧል። የዛሬው ወረራ በግልጽ ጦርነት መሆኑ እንዲታወቅና የትግራይ ህዝብ እንዲያውቀው ጥሪ አቅርቧል። የትግራይ ታጣቂዎች በአስቸኳይ ወደ ነፃ መሬት እንዲቀላቀሉ እንደዚሁ ጥሪ አቅርቧል። ማንም የትግራይ ወጣት ከንቱ ሞት እንዳይሞት ጥሪ አቅርቧል። የትግራይ ሰላማዊ ኃይሎች እየተባለ የሚጠራው ቡድን ነው። እንግዲህ ህወሓት ትላንት ወዲያ ባስተላለፈው ውሳኔ በአባላ በኩል እየተጠጋ ያለው ኃይል እንዲመታ ብሎ ባስተላለፈው ውሳኔ መሰረት ይኸው እንግዲህ ወደ አፋር ገብተዋል። በእርግጥ በተባለው አቅጣጫ ሳይሆን በራያ አዘቦ በዋጅራት በኩል ነው የገቡት። ሌላው ከህወሓት ጋር በተያያዘ እንደዚሁ የወጡ መረጃዎች አሉ። ታጣቂዎች እየወጡ ነው የሚል ነው። በሁለት ቦታዎች ላይ ወደ አንድ ክፍለ ጦር የሚገመት የህወሓት ታጣቂ ጠፍቷል ተብሏል። ጉዳዩ አስደንጋጭ ነው ብለዋል የመረጃ ምንጮቹ። ሰሞኑን በተለያዩ የህወሓት army ዎች ውስጥ በከፍተኛ ሁኔታ ታጣቂዎች እየከዱ ይገኛሉ። Army 44፣ Army 24 እንዲሁም ደግሞ Army 92 ተብሎ የሚጠሩት army ዎች በርካታ ታጣቂዎች የከዱባቸው army ዎች ናቸው ተብሏል። ከ Army 44 እስከ 240 የሚሆኑ በትንሽ ጊዜ፣ ከ Army 92 እንደዚሁ ከ300 በላይ የሚሆኑና አዛዡን ጨምሮ Army 24 ከ160 በላይ የሚሆኑ ታጣቂዎች ጠፍተዋል ነው የተባለው። በአንድ ሳምንት 8 ከፍተኛ የ army አዛዦችም ወደ ነፃ መሬት ወይም ደግሞ የትግራይ ሰላማዊ ኃይሎች እየተባለ ወደሚጠራው ተቀላቅለዋል። ይሄ የትግራይን ኃይል በግልጽ ወደ ሁለት የከፈለ ነው በሚል የትግራይ ፖለቲከኞች፣ የትግራይ የሰብአዊ መብት ድርጅት ተሟጋቾች እና የሲቪክ ማህበራት መግለጫና ጥሪ እያወጡ ነው የሚገኙት። ታጣቂ ቡድኑ በጓድ መሪዎች በጥብቅ ጥበቃ እንዲደረግለትና ክትትል እንዲደረግለት ትዕዛዝ ተላልፏል ነው የተባለው። ወደ ሌሎች መረጃዎች ስመጣ የግንባር መረጃዎችን የማስከትለው ወደ ግንባር መረጃዎች ሲሄድ ወደ ላስታ ቀጠና የሚወስደን መረጃ ላስቀድም።
በላስታ ቀጠና በየምራህና ዋሻ 2 ቁጥር ተብሎ እስከሚጠራው ብልባላ ድረስ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። ውጊያው ከጠዋት ጀምሮ እስከ አሁን ድረስ ቀጥሏል። የመንግስት ኃይል ዲሽቃ፣ ሞርተር እና ዙ 23 ይጠቀማል። ፋኖም የዲሽቃ አጸፋዊ ምላሽ ይሰጣል ነው ያሉት የመረጃ ምንጮቹ። በውጊያው እስካሁን ድረስ የደረሰው ዝርዝር ጉዳት አልታወቀም ተብሏል። በተመሳሳይ በደጎሳይ ተብሎ በሚጠራው በኩል ወደ ብልባላም ተጨማሪ የመንግስት ኃይል እየገባ ስለመሆኑ የመረጃ ምንጮቹ ገልጸዋል። በላስታ ቀጠናም እንደዚሁ ከፍተኛ ወታደራዊ እንቅስቃሴ አለ። ዘመቻ ማዕበል በሚል በላስታ ቀጠና አዳዲስ ወታደራዊ እንቅስቃሴዎችና የኃይል ስምሪት አለ። ከጋሸና ወደ አሁን ተገኝ በርካታ ኃይል ሲንቀሳቀስ፣ ወደ ጋሸና ደግሞ ከተለያዩ አካባቢዎች መጥቶ አዲስ ኃይል ሰፍሯል። አሁን ተገኝ የነበረው የመንግስት ኃይል ወደ ኩልመስክ እንዲወርድ ታዟል። ከሌሎቹ ቦታዎች ከወልዲያና ከደቡብ ወሎ ተጨማሪ ኃይል ወደ ላስታ ቀጠናዎች እየገባ ስለመሆኑ መረጃዎች ይጠቁማሉ። በዚህ አገላለጽ እንግዲህ ላስታ ላሊበላ ተብሎ የሚጠራው ይሄ ኩልመስክ እስከ ዋግና አይና ቡግና ድረስ ያለውን አካባቢዎች ነው እንግዲህ ወታደራዊ እንቅስቃሴ ያለበት። ይህንን በተመለከተ የክፍለ ጦሩ ቃል አቀባይ፣ የኮር ቃል አቀባይ ፋኖ ሞገስ አባራው በጉዳዩ ላይ ጠይቄው ነበረ። አዎ፣ ለ2 ዓመታት በፋኖ ተይዘው የነበሩ ቀጠናዎችን በዘመቻ ማዕበል ለመቆጣጠር እየተደረገ ያለውን እንቅስቃሴ እየተከታተልነው ነው። ይሄ ከቁጥጥር ውጭ የሚወጣ ጉዳይ ስላልሆነ ብዙም የሚያሰጋ አይደለም የሚል ምላሽ ነው እየሰጠው። ወደ እብናት ስንሄድ፣ ይቅርታ፣ እዚሁ ላስታ አንድ መረጃ አልጨምር። ላስታ ላሊበላ በቅርብ ርቀት በምትገኘው ሰኞ ገበያ ተብላ በምትጠራው አካባቢ አምስት ንጹሐን በመንግስት ወታደሮች ተረሽነዋል። የፋኖ ደጋፊዎች ናቸው በሚል ነው እየተረሸኑት ተብሏል። ወደ ደቡብ ጎንደር እብናት ስንሄድ እብናት ከተማ ዙሪያ በዲሽቃ ተኩስ አለ። ከሰዓት በኋላ ነው ተኩሱ የተጀመረው። በዚህ በተኩሱ የደረሰው ጉዳት በዝርዝር አልታወቀም ተብሏል። ሌላው እዚሁ ደቡብ ጎንደር እስቴ ወደ ደራ፣ አርብ ገበያ፣ ልጫና ሽማግሌ ጊዮርጊስ ተብሎ በሚጠሩ ቦታዎች ውጊያ ሲደረግ አርፍዷል። ከረፋዱ 4 ሰዓት ጀምሮ በተደረገው ውጊያ የደረሰው ዝርዝር ጉዳት አልታወቀም። የመንግስት ኃይሎች ግን በተለይ ሽማግሌ ጊዮርጊስ ተብሎ ከሚጠራው አካባቢ አስክሬኖችና ቁስለኞችን ይዘው ተመልሰዋል ነው እየተባለው። ወደ አካባቢው እንግዲህ የተንቀሳቀሰው የመንግስት ኃይል ከመካነ ኢየሱስ ተነስቶ በቅርቡ አባቱ የተረሸነበትን ፋኖ የመራውን ኃይል ለመደምሰስ በሚል ነበር። አጸፋ ምላሹ ግን እንደተጠበቀው አልሆነም። የፋኖ መሪው አባት እንግዲህ መገደላቸውን የመረጃ ምንጮች የገለጹት ይሄ ግልጽ የሆነ የጦር ወንጀል ነው። ልጁ ፋኖ በመሆኑ አባትየው ከመኖሪያ ቤት ተወስዶ በመንግስት የጸጥታ ኃይሎች ተረሽኗል። በአካባቢ የሚንቀሳቀሰው የስቴደንሳ ብርጌድ ወታደራዊ መሪ የሆነው አባት ነው የተረሸነው። ወደ ሸዋ ስንሄድ ሸዋ ጣዬ ዙሪያ ተረተር ተብሎ በሚጠራ ቦታ እንደዚሁ የደፈጣ ጥቃት ተፈጽሟል። በተፈጸመው የደፈጣ ጥቃት የደረሰው ጉዳት አልታወቀም። አሰሳና ቅኝት ላይ በነበሩ የመንግስት ወታደሮች ላይ ነው የደፈጣ ጥቃቱ እየተፈጸመው ተብሏል። ወደ ጎጃም ስንሄድ ብር ሸለቆ አቅራቢያ እንደዚሁ ወደ አክሲዮን ተብሎ ወደሚጠራ ቦታ ከብር ሸለቆ ወታደራዊ ማሰልጠኛ በተሽከርካሪ ሲጓዙ በነበሩ ወታደሮች ላይ ድንገተኛ የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃትም እንደዚሁ ጉዳት ደርሷል ነው የተባለው። ከብር ሸለቆ የወጡ ወታደራዊ ተሽከርካሪዎች በተፈጸመባቸው ጥቃት የተወሰኑት ወደ ካምፑ ወደ ማሰልጠኛው ተመልሰዋል። የደረሰው ጉዳት በዝርዝር አልታወቀም ተብሏል። ቢቸና ምስራቅ ጎጃም ቢቸና ከተማ እንደዚሁ ትላንትና ምሽት አንድ የሚሊሻ አባል ከተማ ውስጥ ስለመገደሉ ነው መረጃዎች የጠቆሙት። የተገደለው የሚሊሻ አባል ትጥቅ ይዞ ይህንን እርምጃ የወሰደው ወጣት ወደ ፋኖ ተቀላቅሏል ተብሏል። ሌላው እንደዚሁ የሚሊሻና የፋኖ አባላት ዛሬም ወደ የሚሊሻና የአድማ ብተና አባላት ዛሬም ወደ ፋኖ እየተቀላቀሉ መሆናቸውን ከተለያዩ አካባቢዎች የወጡ መረጃዎች ያሳያሉ። እንዲሁም ደግሞ ወገራ ጎንደር ዙሪያ አጃ ፋሲለደስ ተብሎ ከሚጠሩ አካባቢዎች የሚሊሻና የአድማ ብተና አባላት እንዲሁም ደግሞ የመከላከያ አባላት ከስምሪት ቀጠናቸው ባሳለፍነው ሌሊት መውጣታቸውን ተከትሎ ስምሪት ተሰጥቷል ነው የተባለው። እየተፈለጉ ይገኛሉ። በዚህ 24 ሰዓት ከተጠቀሱ ቦታዎች 13 ሚሊሻ፣ 7 የአድማ ብተናና ቁጥራቸው ያልታወቁ የመከላከያ አባላት ናቸው ከስምሪት ቀጠናቸው እየወጡት ተብሏል። ሌላው መረጃችን በአማራ ክልል እየተደረገ ያለውን ጦርነት እንደ ገቢ ምንጭ ካደረጉት መካከል የብልጽግና የጸጥታ ባለስልጣናትና ወታደራዊ አመራሮች ይገኙበታል የሚሉ መረጃዎች ከአሁን በፊት እየወጡ ነበር። ዛሬ በወጣ መረጃ ደግሞ እንግዲህ የብልጽግና ባለስልጣናት ከመከላከያ አዛዦች ጋር በመሆን ህገወጥ የጦር መሳሪያ ንግድና ኮንትሮባንድ እያጧጧፉ ነው ተብሏል። አዛዦቹ ከመከላከያ መጋዘን መሳሪያ የመከላከያ አዛዦች ያወጣሉ። የብልጽግና ሹማምንት በተለይ የሚሊሻ፣ የፖሊስ፣ የአድማ ብተና መሪዎች የሆኑ እና የየአካባቢው የብልጽግና አስተዳዳሪዎች በጥበቃዎቻቸውና በአጃቢዎቻቸው መካከል ገበያ እየፈለጉ የኮንትሮባንድ ስራ ይሰራሉ የተባለው። በዚህ ጥቆማ መሰረት ዛሬ በአዊ ዞን የእንጅባራ ከተማ የሰላምና ደህንነት ኃላፊ በነበሩት መኖሪያ ቤት ውስጥ በርካታ ክላሽ ተገኝቷል ነው የተባለው። ለአንድ ሬጅመንት ኃይል የሚበቃ ክላሽ ተገኝቷል ነው የተባለው። የቡድንና የነፍስ ወከፍ መሳሪያዎችን በሌሎችም ባለስልጣናት ፍተሻ ሲደረግ ተገኝቷል ነው የተባለው። እንግዲህ በዚህ ጦርነት ውስጥ ጦርነቱ እንደ ገቢ ምንጭ ከሚጠቀሙበት መካከል የብልጽግና ባለስልጣናት እንዲሁም ደግሞ ወታደራዊ መሪዎች እገታ፣ የጦር መሳሪያ ዝውውር እንዲሁም ደግሞ ህገወጥ የሰዎችን ዝውውር ጨምሮ በመስራት ይህንን ጦርነት በአጋጣሚ እንደ ገንዘብ ማግኛ ነው እየተጠቀሙበት ያሉት። በርካታ ባለሀብቶች እየታገቱ ገንዘብ ይጠየቃሉ። ይህንን በተመለከተ ባለፈው በተለያየ ጊዜ ያደረስኳቸው መረጃዎች እንደምታስታውሱት ከደሴ፣ ከጎንደር፣ ከላሊበላ፣ ከባህር ዳር፣ ከደብረ ማርቆስ በርካታ ባለሀብቶች ተይዘው ገንዘብ ክፈሉ ተብለው በወታደራዊ መሪዎች ካልሆነ የፋኖ ደጋፊ ናችሁ በሚል እርምጃ እንወስዳለን በሚል በሚሊዮን የሚቆጠር ገንዘብ እንደከፈሉ ነው መረጃዎች የሚያሳዩት። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።